አምላክ ሆይ እናመሰግንሃለን፣ እናከብረሃለን። መረበደገሌማስ ታማሪ ዲጊሊ ባራዲያማስ። እስኪ አፋችሁን ከፍታችሁ አመስግኑ። በምስጋና፣ በምስጋና። ላዲጌሌ ባራባዲ አላባጋራ ባባባባዲ አራጀለገለ በደገሌ ባራዲ አላባጆ ሪካ ባዳጋላ ባራ ባባባባባ ዮሮኮሎ ባባድሮጀለገለ በረበበዲ አላባጃላ ጋራ ባባባዲ አራባጆ ሊጊ ዲጊሊ ባራ ባባባባባ ዮራ ካላማዳጋላ ባራ ባባባዲ አራጀለገረበከለ ባራዲ አላባባባ ሊግራዲ አላ ቼልጊሪ ቢጊሊ ባራ ባባባባባ ዮሮኮሎ ባባባዲ አላ ጀለገ ሬኔሜደገለ በረበበዲ አላ ቼለገረበከለ ባራባዲ አላ ቼለገረበገለ ባራዲ አላ ሬኔሜደገለ በረበዲ አላባቹ ሎጎሮቦኮሎ። እስኪ ብርሃንን እየጠራችሁ ጸልዩ። ብርሃን፣ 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 ብርሃን። በቤታችሁ ላይ ብርሃን እየጠራችሁ፣ በኑሯችሁ ላይ ብርሃን እየጠራችሁ፣ በመንገዳችሁ ላይ ብርሃን እየጠራችሁ፣ ብርሃንን እያወጃችሁ ጸልዩ። ብርሃን እንዲሆን ጸልዩ። Light, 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 light. Light, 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 light. Light, light, light. ጌታ ኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። አንተ መልካም አምላክ ነህ። አንተን በመተማመን፣ አንተን በመከተል፣ ቃልህን በማድረግ፣ በፈቃድህ ውስጥ ወዳለ ክብርና የተስፋ ኪዳን እንገባለን። ጌታ ሆይ፣ ቃልህን አስተምረን፣ ትእዛዝህን በስርዓት እንድንሄድ ዓይናችንን ክፈትልን። በቃልህ ውስጥ የተቀመጠውን ተስፋ እንድናገኝ በጌታ በኢየሱስ ስም ዓይናችንን ክፈት። በነገር ሁሉ ፍሬያማ እንድንሆን በኢየሱስ ስም ዓይናችንን ክፈት። በኢየሱስ ስም አሜን፣ አሜን። ሃሌሉያ። ኢየሱስ ጌታ ነው። ስለ በረከት ኪዳን እያየን በበረከት ኪዳን ውስጥ ደግሞ አሁን የደረስንበት ስለ አስራትና አሁን ደግሞ ባለፈው ሳምንት የጀመርነው በአስራት ውስጥ ስላለ benefit፣ በአስራት የሚከፍል ሰው ምን አይነት benefit ያገኛል? ሁላችንም የበረከቱ ኪዳን ተካፋዮች በዘር እንደተደረግን እናውቃለን። የእግዚአብሔር የኪዳኑ ዘር በእኛ እንዳለ፣ እግዚአብሔር አምላክ ዘር አድርጎ እኛ ውስጥ እንዳስቀመጠው በረከትንና ኪዳንን በመጽሐፍ አይተናል። ከዛ ቀጥሎ ደግሞ መርህ አለው። ይሄ ዘር ነው። ዘሩ ወደ ፍሬያማነት፣ ወደ መከርነት የሚቀየርበት መርህ አለው። አሁንም ከመርሁ አንዱ የቤቱ ስርዓት ላይ የተቀመጠው አስራት ነው። አስራትን የሚከፍል ሰው መርሁን ወይንም ስርዓቱን እየተከተለ ነው። ባለፈው ሳምንት ደግሞ መርሁን መከተል እንዴት ፍሬያማ ያደርጋል የሚለውን አይተናል። ለምሳሌ ምሳሌ አድርጌ ካስቀመጥኩላችሁ ነገሮች አንደኛው ግብርና ነው። በግብርና ታውቃላችሁ፣ መሬት ለሚዘራባት እንጂ ለሚመራመርባት ፍሬ አትሰጥም። አንድ ሰው በጣም ስለተመራመረ ስለ አስራት፣ ስለ እግዚአብሔር በረከት፣ የእግዚአብሔር የበረከት ኪዳን፣ የበረከት ስርዓት ብሎ በጣም ስለተመራመረ የበረከቱ ኪዳን በሕይወቱ ላይ ፍሬያማ አያደርገው። ፍሬያማ የሚሆነው ሰውየው የሰማውን የበረከት ኪዳን apply ሲያደርግ ነው፣ ሲተገብረው ነው። By the way፣ ሴጣን የሚዋጋችሁ እንዳትሰሙ አንድ፣ ከሰማችሁ ደግሞ እንዳትተገብሩት ነው። በተቻለው አቅም የሚወጋችሁ፣ የሚቃወማችሁ። ሕይወታችሁ ወደ commitment፣ ወደ መሰጠት ከመጣ ለውጥ መምጣቱ እንደማይቀር ያውቃል። ምክንያቱም ማንም የዘራ ምን ይላል? ያጭዳል። ይሄ ሕግ ነው ማለት ተፈጥሮክም ላይ የተቀመጠ ሕግ ነው። የነገር ሁሉ መጨረሻም process ኡ ይሄ ሕግ ነው። ራሱ ሰይጣንም እያጨደ ያለውን ነገር እንዲያጭድ ያደረገው፣ እያጨደ ያለውን ጥፋት የሞትንም ስርዓት እንዲያጭድ ያደረገው የዘራው ነገር ነው። የሚዘራ ነገር ሁሉ በሂደት ወደ መከር መምጣቱ ማይቀር ነው። ስለዚህ benefit ብዬ ሳስተምር አስራት ስለከፈላችሁ የተለየ ነገር አለ ሳይሆን እግዚአብሔር ያዘጋጀውን ግን የመውረስ right ይኖራችኋል። Right ነው የሚሰጣችሁ። ደግሞ right ኡ ለእናንተ ብቻ አይደለም፣ ለራሱ ለእግዚአብሔርም ነው። እሱን ሐሳብ አስረግጬ ነግሬያችሁ ነበር። Right ኡ ለእግዚአብሔርም ነው። ለምን ቃሉን አይተነው ነበረ። እስኪ ሚልኪያስ ላይ ያውጣልኝ። ሚልኪያስ ላይ ቃሉን ስናይ በመጀመሪያ ስርዓት ነው። ለምሳሌ ስርዓቱን የተከተለ ሰው በስርዓቱ መሰረት ምን ይመጣለታል? ውጤት ይመጣለታል። ይሄንን ስርዓት እግዚአብሔር ያስተምረዋል ተብሎ ለገበሬ መጀመሪያ ያርሳል። ያረሰውን ምን ይላል? ይከሰክሳል። ከከሰከሰ በኋላ በተርታ ይዘራዋል። ከዛ ይኮተኩተዋል። ከዛ ይጠብቃል። ስርዓቱን ሳይከተል ቢሆንስ? ዝም ብሎ በትኖ ትቶ ቢሄድስ? የሚያድገው አረም አብሮት ምን ይላል? ያድጋል። ሳይከሰክሰው ቢዘራስ? ጓሉ ዘሩ ቡቃያ ሆኖ እንዳይወጣ ይጫነዋል። መከስከስ ያለበት ዘሩ አቅም አግኝቶ መሬቱን ሰንጥቆ ምን እንዲል ነው? እንዲወጣ ነው። እያንዳንዱ ስርዓት የዘራኸው ነገር ወደ ፍሬያማነት እንዲቀየር ምክንያት ይሆናል። ስርዓቱን መከተል ለበረከት ምክንያት ይሆናል። ተመልከቱት ምን እንደሚል፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ፣ ስርዓቴ፣ በሌላ አማርኛ እንዲህ ብዬ ልናገር፣ ይሄንን ማትከተሉ ከሆነ በእግዚአብሔር ስርዓት እየኖራችሁ አይደለም ማለት ነው። ቀላል ነው መልሱ። እግዚአብሔር ስርዓቴን ጠብቁ ነው የሚለው። ይሄንን አልከተልም ካልክ በሌላ አማርኛ በራስ ማስተዋል ተደግፈሃል፣ በራስ ዓይን ፊት ጠቢብ ሆነሃል፣ ወይንም እንደ እግዚአብሔር ሳይሆን እንደ ሰው አስበሃል። እንደ ሰው የሚያስብ ሰው፣ እስኪ በታክስ ልንገራችሁ። በታክስ ታክስ መክፈል የዜግነት ግዴታ ነው።
ማንም ሰው ታክስ የመክፈል ግዴታ አለበት። ገቢ ካለው ግዴታ ነው። ይሄ ስትሰሙት ደስ ይላል? ደስ አይልም። ደሞዛችን 2000 ብር ከእሷ ላይ ደግሞ ታክስ አንስተውብን አይደለም የምንለው። የምሬን እኮ ነው የምላችሁ። በውስጣችን የሚመጣው idea ማለት ነው። ግን እኛ እንደኛ ስላሰብን ነው እንጂ እንደ አገር እናስብ ካልን አማራጭ አለን? የለንም። እንደ ሕግ እናስብ ካልን አማራጭ አለን? የለንም። ምክንያቱም መንግስት የተቋቋመው አገርን እንደ አገር ወደ አንድ አቅጣጫ ምን ለማለት ለመውሰድ ነው። አየህ፣ ድንገት አንዳንዶቻችን እንቃወም ይሆናል የመንግስት ስርዓትን። ግለሰባዊ አመለካከት አስተሳሰባችንን ይዘናል። እንዲህ ብዬ ልንገራችሁ፣ እዚህ church አስራት አልሰጥም ብትል ሌላ church ብትሄድ እዛም የእግዚአብሔር መንግስት ነው። እኔ ማስተምረው ስለ መርሁ ነው፣ ስለ እግዚአብሔር መንግስት መርህ መንግስቱን። አሁን ቴሌቪዥናችንን ከጀመርን በኋላ focus እናደርጋለን ብያችኋለሁ። እየሰበኩ እንኳን የምሰብከው ለእናንተ አይደለም፣ ለብዙ ሚሊዮኖች ነው። ለምን? በኢትዮጵያ ቤተ ክርስቲያን ላይ እንዲሆን የሚፈልገውን እውነት እንጂ የምናገረው እናንተን ያማከለ ብቻ አይደለም ማወራው። ፊቴ ቁጭ ያላችሁትን ብቻ እያሰብኩ አላወራም። ለምን? ይሄንን ወደ ሚሊዮኖች የምናደርስበት መስኮት ከፍተናል። እንዲህ እንደምታዩኝ አንድ ቀን ቁጭ ብለው ሚሊዮኖች እያዩ ነው ያሉት። ስለዚህ እነሱ ሁሉ መርሁን በመከተል ህይወታቸውንም መንግስታዊ ግዴታቸውን መወጣት አለባቸው። የእግዚአብሔር መንግስት ማለት ነው። እንደ ግለሰብ ስናስብ ደስ የማይል የማይመቸን ነገር ይኖራል። ንጥቂያ ይመስለናል። እንውጣና እንደ እግዚአብሔር እናስብ። እግዚአብሔር ለምን ስጡ አስራት አለ? ልቡን ይንገረን። ምን እንዳለ ሰምታችሁታል? ዝቅ በልልኝ። ምን አለ? ሰርቃችሁኛል። ስለዚህ ምንድን ነው አለ? ይህ ህዝብ ሁሉ እኔን ሰርቃችኋልና በእርጉማን እርጉም ናችሁ። ልንገራችሁ አሁን በደንብ በጥንቃቄ ስሙ። እግዚአብሔር አይረግምም። በጣም ብዙ ሰው አስራት ካልከፈልክ እግዚአብሔር ይረግምሃል ብሎ ነው የሚያስበው። እመነኝ፣ እግዚአብሔር አይረግምህም። ነገር ግን ምን ብለሃልና? እኔን ሰርቃችኋልና፣ ሰርቃችኋልና ምንድን ናችሁ አለ? በእርጉማን እርጉም ናችሁ። መርሁ ነው የሚሰራብህ። እግዚአብሔር አይረግምህም፣ መርሁ ግን ይሰራብሃል። የትኛው? ሰርቃችኋል የሚለው መርህ። ይኸውልህ፣ አስራት ወደ ቤቴ አስራቱን ምን በሉ፣ ወደ ጎተራ ምን በሉ፣ አግቡ አለና ይሄንን ስርዓት ስትከተሉ ደግሞ መርሁ ምን ይልባችኋል? የሰማይን መስኮት ምን እላለሁ? እከፍታለሁ። አሁን ማመን ያለባችሁ መርህ ነው እንጂ የሚሰራው ስርዓቱ ነው እንጂ እግዚአብሔር personally እየመጣ አይልም። ለዚህ ነው አስራት ከፋይ መስለህ አስራት ግን ማትከፍል ብትሆን ድንገት ፓስተሩን ትሸውደው ይሆናል። ይገባችኋል ምለው? መንፈስን ትሸውዳለህ? አትሸውድም። ምክንያቱም መንፈስ right ስለሆነ ማለት ነው። አስራት ስትከፍል ሌላ አይነት mind ውስጥ ቀመር ተጫውተ፣ ባለፈው ተናግሬያለሁ። እንደዛ አይነት አሰራር ብትጠቀም ባንተ mind ያንተ ገንዘብ ነው። እግዚአብሔር ያንተን ገንዘብ እጅ ላይ ያለውን አምጣ ብሎ አስገድዶ አሳምሞ አይወስድም። ነገር ግን የምትወስደው መርህ ምን አለው? ፍሬ አለው፣ መከር አለው። ስለዚህ እግዚአብሔር ምን እንዳለ ተመልከቱት። የሰማይ መስኮት ባልከፍትላችሁ በዚህ ምን በሉኝ። አያችኋት ወርዷን። ፈትኑኝ የሚለው እግዚአብሔር በእርግማን ነው። ካልከፈልክ ረግማለሁ በሚል ነው የምትፈትኑኝ አይደለም። ፈትኑኝ ማለት ቃሉ ምን ማለት ነው? ፈትኑኝ ማለት ሳምንት አስረድቻለሁ።
ፈትኑኝ ማለት እስኪ እኔን prove አርጉኝ፣ እኔን ሞክሩኝ። እርግማንን ሞክራችሁታል ለቤታችሁ ገብቶ፣ እኔን ሞክሩኝ፣ ስጡና ሞክሩኝ። ወደ ጎተራዬ ምን በሉ አስገቡ፣ የሰማይ መስኮት ባልከፍት በረከትን አትረፍርፌ ባላፈስ በዚህ ፈትኑኝ። ይሄንን ባላረግ ፈትኑኝ። በሌላ አማርኛ መርሁን ከተከተላችሁ እኔ ደግሞ ማደርገውን ምን እላለሁ? አደርጋለሁ። ባላደርግ ግን፣ መርሁ ማለት እሱ ነው። ባላደርግ ግን አድርጉና እስኪ ቤታችሁ አልግባ፣ ፈትኑኝ። ፈትኑኝና በረከት ቤታችሁ አይደር እዩኝ። አንድ ልጅ እኛ ቤተ ክርስቲያን አልነበረም፣ ግን በመስጠት በጣም የሚሰበክበት ቤተ ክርስቲያን ነበር። ስለዚህ አስራት በመስጠት ስለተማረ committed ነው፣ በደንብ committed ነው፣ ይሰጣል። ግን ህይወቱ ላይ ያልተሰበሩለት ነገሮች ነበሩ። በህይወቱ ነፃ ያልወጣባቸው ማለት ነው። አንዳንድ ሱሶች፣ አንዳንድ ነገሮች ምናምን ነበሩበት። ሲመሰክርልኝ ምን አለ? እዛ church አለ ሳላቋርጥ ነገሬ አልተቀየረም አለ። ቢዝነሱም አልተቀየረም። ከፍሎ ከዛ ገንዘብ ነው አይደል expect የምናደርግ፣ እንደሱም አልሆነም አለ። ግን እሰጣለሁ አለ። ገብቶኛል አለ። ሳላቋርጥ አስራቴን እየከፈልኩ አለ እግዚአብሔር ትንቢት እሰማ ጀመር አለ። አልተለወጠም ኑሮውም ባህሪውም። ከ9 ወር በኋላ፣ after 9 months፣ እግዚአብሔር ምን ይለው ነበር? አስተምርሃለሁ፣ እባርክሃለሁ ይለው ነበር። After 9 months ወደኛ church መጣ። እግዚአብሔር አስተምርሃለሁ ብሎ ስለነበር ማለት ነው። Join አረገ። አሁን አስራት አይደለም የተማረው፣ የአዲሱ ሰው የምናምን የመንፈስ ልዩነት ተማረ ማለት ነው። Identity ምናምን የት ጋር እንደተመታለት አይታወቅም። ብም ብሎ ተመታለት። ከዛ ህይወቱ ኑሮውም ላይ breakthrough መጣ። አየ፣ አንዳንድ ጊዜ give and take ይሆናል እምነታችን ማለት ነው። ገንዘብ እንሰጣለን፣ ምን እንጠብቃለን? ገንዘብ። ህይወትክ ላይ ያለ protection አይታየህም። ጥበቃ ህይወትክ ውስጥ የነበሩትን wrong character ኦች እግዚአብሔር እንዴት አድርጎ ለመሰለ ያለማቋረጥ የምትነካካው ከሆነ ቻናል እስከተነካካ ድረስ light flow ማድረጉ አይቀርም። ቻናል ከተቋረጠ ግን በምንድን ነው የምትቀጥለው? ገንዘብ ስለሆነ አይደለም፣ please፣ ገንዘብ ስለሆነ አይደለም። ግን እውነት ልጠይቃችሁ፣ እውነት በጣም ብዙ ሰዎች ስለ ገንዘብ ያስባሉ። Church አሁን የገንዘብ ሆናለች፣ እንትን ሆኗል፣ ስጡ ስጡ ነው የሚሉን ምናምን ይላሉ። እባካችሁን እንደዚህ የሚጽፉላችሁ ሰዎች ራሳቸው ህይወታቸውን ገባ ብላችሁ ብታዩት በተለያየ reason የተበላሸ አይምሮና ልብ ያላቸው ሰዎች ናቸው። Complain የሚያደርጉ ማለት ነው። Complain ኣቸው ከ wrong motive ኣቸው ነው የመጣው። ህይወታቸውን ቀረብ ብላችሁ ብታዩት confusion ውስጥ ያሉ ሰዎች ናቸው ራሳቸው። ይኸውላችሁ አሁን መጠይቃችሁን በስርዓት ለራሳችሁ ከልባችሁ መልሱ። ፓስተርዬ፣ መጠይቅ አንተን እያየሁ ብጠይቅ ጥሩ ነው ብዬ፣ ለጽድቅ የሰራኸው ስራ አለ? የለም። የሁላችሁም መልስ የለም ነው አይደለ? የለም ለጽድቅ። እሺ፣ መንፈስ ቅዱስን ለመቀበል የሰራኸው ስራ አለ? ቃሉን ለመማር የሰራኸው ስራ አለ? ጸጋ ለመሞላት የሰራኸው ስራ አለ? ካንተ የጀመረ፣ ካንተ የጀመረ ለመቀደስ የሰራኸው ስራ አለ? እሺ፣ ሁሉን እሱን ያደረገልህ። እስኪ አንተ ለእግዚአብሔር እንደ እግዚአብሔር ቤት ገቢና ኗሪ የምታረገውን ነገር ንገረኝ። እሱ አምላክክ ነው፣ ሁሉን አድርጎልሃል። አንተ ደግሞ የምትመልሰውን ንገረኝ። እልልልልልል ጭብጨባ ንገሩኝ፣ እናንተ የምታረጉትን። አንድ፣ ወንጌልን በሰው ፊት የመመስከር ግዴታ አለባችሁ። አጽድቋችሁ፣ ቀድሷችሁ፣ ፈውሷችሁ፣ ባርኳችሁ፣ ሁሉን ነገር ከሱ ነው አርጎላችሁ። ምን እንደ ክርስቲያን አርጌያለሁ ብለህ ጠይቀህ ታውቃለህ? ምን አርገሃል እንደ ክርስቲያን? የ kingdom responsibility ምንድን ነው? መንግስቱ ስትገባ እንደ ዜጋ ምን ግዴታ አለብህ? ስሙ ምን እንዳለ፣ በሙሴ ዘመን ያመልከኝና ያገለግለኝ ዘንድ ህዝቤን ምን በል፣ expect የሚያደርገው ነገር አለ ማለት ነው። በስራ አይደለም የዳንነው፣ በስራ አይደለም እንዲህ የሚሆነው። ግን አንተ ምን አሉ? አንድ የአሜሪካ ፕሬዚዳንት ምን አለ ነው የሚባለው? አገሬ ለእኔ ምን አረገች ከማለት በፊት እኔ ለአገሬ ምን አርጌያለሁ በል እስኪ አሉ። አንተ ለእግዚአብሔር መንግስት ምን አርገሃል? እንደ ዜጋስ ምን አይነት commitment ይጠበቅብሃል? ሃይማኖቶች ውስጥ እኮ አምላክህ የሚያደርግልህ አይቆጠርም። ሁሉንም ነገር አንተ አድርገው ነው የምትባለው፣ አይደለም? ሌላ ሃይማኖት ላይ ምንድን ነው የምትባለው? አርገው እኮ ነው። እንደዚህ አድርግ፣ እንደዚህ ስራ፣ እንደዚህ ፈጽም አይደለም ሃይማኖት የሚልክ ራሱ ሃይማኖት ትእዛዙ ይሄን አርግ፣ ይሄን ስራ፣ ይሄን ፈጽም ነው የሚለው። እንደ ወንጌል አማኝ ምን አርጋችኋል? ጌታ ኢየሱስ ያለውን ልጠይቃችሁ፣ አርጋችኋል? Check አድርጉት። አስራት በጣም least ነው፣ ትንሹ ነው። አስራት የሱ የራሱ ገንዘብ ነው፣ ግን ትንሹ ነው። Least ግዴታ፣ ግዴታ ማለት ማንም ዜጋ የወንጌል ማህበርተኛ ነኝ ካለ የሚካፈለው ግዴታ ነው። ግን ላሳያችሁ ኢየሱስ ያለው ማንም ለእኔ መሆን ቢፈልግ፣ እንዲህ ቀላል እኮ ነገር አይደለም እሱ የጠየቀን። እኛ ግን የተደረገልንን ብቻ ነው የምንቀበለው። የተደረገልን ብቻ ሳይሆን አገልጋዮች ብቻ የሚጠበቅባቸው ይመስለናል። በጣም ብዙ ሰዎች እዚህ church መጥተው ብዙ ነገር ሆኖላቸዋል። ምንም እንኳን አልሆነላቸውም ቢባል በየሳምንቱ 3ና 4 ቀን እየቆምን ባስተማርነው ነገር አይምሯቸው ተከፍቷል። ቢያንስ balance ማድረግ እውቀትን፣ ክርስትናን ማወቅ፣ balance ማድረግ እንኳን ለምደዋል። ሕያውነቱን፣ የክርስቶስን ማንነት፣ Christ religion እንዳልሆነ ቢያንስ ገብቷቸዋል። እናንተ ለ church ምን አድርጋችኋል? ቢያንስ አንቺ እንደተጠቀምሽው እሷን ይዘሽ መምጣት ግዴታሽ ነበር። Church ለእኔ ምን አድርጋለች ከማለት በፊት እኔ ለ church ምን አድርጌያለሁ በል። እኔ ለዚህ ራእይ ምን contribute አድርጌያለሁ? ምን አዋጥቻለሁ? ምን ሰጥቻለሁ? የሚጠበቅብኝን responsibilities ተወጥቻለሁ ወይ ማለት አለብን እኮ። እንደ kingdom ካሰብን፣ እንደ kingdom ከቆጠርን ንጉሥ ነዋ ያለን። አያችሁ፣ ክርስቲያናዊ ግዴታችሁ ወንጌል መመስከር ግዴታክ እንደሆነ ሁሉ ክርስቲያን ነኝ ካልክባት ቀን ጀምሮ አስራት ማውጣት ግዴታክ ነው። ማንም ይሁን ብቻ የእግዚአብሔር መንግስት እንደሆነ፣ የእግዚአብሔር መንግስት እንደሚሰራ የምታምን ከሆነ፣ የመንግስቱ ሕያው member ነኝ ካልክ ቢያንስ ካንተ የሚጠበቅ ነገር አለ ማለት ነው።
ዋና የሚጠበቅባችሁ ነገር መስዋዕት ነው። Because He is God፣ አምላክ ነዋ። መስዋዕት ግዴታ ነው። መስዋዕት ይጠበቅባችኋል። መስዋዕት ብዙ ነው። ትንቢተ ኢሳይያስ ምዕራፍ 66 ላይ ምን ይላል? ወንድሞቻቸውን በእግዚአብሔር መሰዊያ ላይ መስዋዕት አድርገው ምን ይላሉ? ያመጣሉ። በሌላ አማርኛ የእናትህን ልጅ፣ ወንድምህን፣ ያክስትህን ልጅ፣ ዘመዶችህን፣ ቤትህን በማንኛውም ሁኔታ ወደ እግዚአብሔር መንግስት የማምጣት responsibility አለብህ። እግዚአብሔር ወርዶ ወንጌል አይሰብክም። ከጎን ላለው ሰው እግዚአብሔር ወርዶ ወንጌል አይሰብክም በለ። መንፈስ ነው የሚሰጥህ በለ። ስለዚህ አንተ ጋር ያለው መንፈስ በለ እንደ ዜጋ መታዘዝ አለብህ በለ። መታዘዝ አለብህ። ይገባችኋል የምለው? መታዘዝ ግዴታክ ነው። ራሱን ከኛ ጋር ካስታረቀ በኋላ የማስታረቅን አገልግሎት ሰጠን። ይሄ አንድ part ነው። ሌላኛው part ማንኛውም ፍጡር ከእግዚአብሔር ጋር ከአምላክ ጋር fellowship አለኝ ካለ የፍጡሩ ኃላፊነት ማምለክ ነው። ምንድነው ኃላፊነቱ? ማምለክ ነው። ማምለክ ማለት መዘመር ነው ነው። አንተም እግዚአብሔር አምላክህን ታመልከዋለህ ሲል መዘመር ነው። መዝሙር ከአምልኮ expression ኖች ገላጮች አንዱ ነው እንጂ ማምለክ ማለት full surrender ማለት ነው። ሙሉ ለሙሉ ምን ማለት? መገዛት መሰጠት ማለት ነው። ምንም በላዬ ላይ ምንድነህ? አምላክ ነህ። አንደኛ ትእዛዝ ምን የሚል ነው? አንደኛው ትእዛዝ ጌታ አምላክህን ማምለክ እንደሱ ነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በለው? ውደደው። በፍጹም ኃይል። ኃይል ማለት ምንድን ነው? ገንዘብ ኃይል ነው። ጥበብ ኃይል ነው። ጊዜ ኃይል ነው። ይገባችኋል የምለው? ሁሉ ነገር ኃይል ነው። ኃይል አለ። ጌታ አምላክህን ውደድበት። ማምለክ እንደሱ ነው። ግዴታ ነው። እንደሱ ነው ማምለክ። አርጎላችኋል። ብዙ ነገር ተደርጎላችኋል። የእውነት ማለት ነው። ያልተደረገላችሁ ምንድን ነው? ከኔስ ምን ይጠበቃል በሉ። ከኔስ ምን ይጠበቃል? ቢያንስ ምን አለ? በቤታችሁ partner እንድሆን እንድገባ ፍቀዱልኝ። በምን? Please። ይህንን ሚልኪያስን ለሰሙ ሰዎች እግዚአብሔር የሰማይ መስኮት አይከፍትም። ሚልኪያስን በየቃሏ በግሪክ በ Hebrew ላጠኑ ሰዎች የሰማይ መስኮት አይከፈትም። ሕያው ነዋ። የሰማይ መስኮት የሚከፈተው ምን ለሚል ነው? በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ ምን በሉ አስገቡ። አንድ ነገር ልንገራችሁ። Even አስራት ሰብስባችሁ ሰብስባችሁ፣ በተለይ በቴሌቪዥን የምታዩኝ ሰዎች፣ አስራት ሰብስባችሁ ባላችሁበት ቤተ ክርስቲያን ባላችሁበት ሁኔታ ያልተመቻችሁ ግን ታማኝ ነኝ ብላችሁ አስራት ሰብስባችሁ እቤታችሁ ያስቀመጣችሁ ስሙኝ፣ ዛሬ አስራት እቤት ባስቀመጥክበት ጊዜ ሁሉ እርም እቤትህ ውስጥ አለ። እኔ አይደለሁም ያልኩት። እሺ፣ ሕዝቅኤል መጽሐፍ አውጣልኝ። ሕዝቅኤል 44 ከቁጥር 28 ጀምሮ አሁን አንብቡት። ቁጥር 28 ርስት ይሆንላችኋል፣ እኔ ርስታቸው ነኝ። ስለማን ነው የሚያወራው? ስለ ሌዋውያን ነው የሚያወራው። ሌዋውያን ደግሞ ምንድን ነው የሚበሉት? አስራት ነው የሚበሉት።
መቅደስ ላይ ያለ መስዋዕት ነው የሚበሉት። ስሙ ምን እንዳለ፣ ርስት ይሆንላችኋል፣ እኔ ርስታቸው ነኝ። በእስራኤል ዘንድ ግዛት አትስጧቸው። ለምን? እኔ ግዛታቸው ነኝ። እሺ እዩት። የእህሉን ቁርባን፣ የኃጢአት መስዋዕት፣ የበደል መስዋዕት ይበላሉ። ከመቅደስ የሚያገለግል ከምን ይበላል? አይደለም የተባለው? መጽሐፍ ነው ማነበው። ምን እንዳለ ስሙት። በእስራኤል ዘንድ እርም የሆነ ነገር ሁሉ ለእስራኤል ምንድን ነው? ለእነሱ ምንድን ነው? መብል ነው። አየው ምን እንዳለ? በእስራኤል ዘንድ እርም የሆነ ነገር ሁሉ ለእነርሱ ይሆናል። እስራኤል እርም የሚሆንበት ለምንድን ነው? ለምንድን ነው? አሁን ለእስራኤላዊ እርም ነው የሚሆንበት ለ11ዱ ነገድ፣ ለአንደኛው ግን መብሉ ነው የሚሆነው። ከላይ ያለው ቃል እኮ ነው 28 ላይ ያለው። ለምን እስራኤላዊ ምን አለው? ርስት አለው። በእስራኤል ዘንድ እስራኤሎች ግዛት አላቸው። እነሱ ግን ምን የላቸውም። ማን ነው ግዛታቸው? ስለዚህ ለእግዚአብሔር ይላል Bible የተቀደሰው ሁሉ፣ ለማ የተቀደሰው? ለእግዚአብሔር የተቀደሰው ሁሉ ለእስራኤል ልጆች ምንድን ነው? እርም ነው። የእግዚአብሔር የሆነ ሁሉ የማን ነው? የሌዋውያን። ምክንያቱም እኔ ነኝ ርስታቸው ነው ያለው። የሱ የሆነው የነሱ ነው። አያችሁ፣ እርም የሆነው አለና ዝቅ ብሎ የሚለውን ስሙ። የበኩራት ሁሉ መጀመሪያ የአይነቱም የቁርባንም ሁሉ የማንሳት ቁርባን ሁሉ ለካህን ይሆናል። በቤታችሁም ውስጥ በረከት ያድር ዘንድ ከዱቄታችሁም በኩር ለካህናቱ ትሰጣላችሁ። ምን ያድር ዘንድ ቤታችሁ? እርሙን ከቤታችሁ አውጡና ማን ይግባ? በፋንታው በረከት ይግባ። አስራት እቤት ስታስቀምጥ ለእግዚአብሔር የተቀደሰ ነገር እቤትክ እያኖርክን ያለው። ስለዚህ እቤትክ ውስጥ ምን አለ ማለት ነው? እርም አለ ማለት ነው። አውጣው ከቤት፣ እቤትክ ሌላ ነገር ይገባል። ወደ ቤታችሁ ይገባል ነው የሚለው። ከቤታችሁ ስታወጡ ሌላው ነገር ወደ ቤታችሁ ምን ይላል? ይገባል። እቤታችሁ እንኳን ብታስቀምጡት wrong ነው፣ እንኳን አይደለም ባትከፍሉት፣ ወደ ቤት ያምጡት ይላል። ወደ እግዚአብሔር ቤት አምጡት። መስዋዕታችሁ ሌላ ነው። አስራት እግዚአብሔር ካከናወነላችሁ ከሁሉ ነገር ደግሞ ከሁሉ ነው፣ ከሁሉ ነው። አንዳንዱ በድሮ ዘመን ማለት ነው። በድሮ ዘመን ገንዘብ አለ አለ ገንዘብ የለም። ምንድን ነው ያለው? እህል ነው ያለው። እንስሳ፣ የእንስሳውን በኩር ይልሃል። እንስሳ ስለሆነ ያለው። አሁን system ኡ በግ ነው የሚከፈልሽ አይደለም። System ኡ ገንዘብ ነው። ስለዚህ አሁን አስራትና በኩራት ስታወጣ ምንድን ነው የምታወጣው? ገንዘብ ነው የምታወጣው። System ውስጥ ያለውን ነዋ። ክርስትና የገበሬ ኑሮ ብቻ አይደለም። አሁንም እኮ ገጠር ያሉ ሰዎች እህል ያወጣሉ። አንተ የምትመራው church ምን ነበር የሚያወጡት? እህል፣ ከብት። አንድ ጊዜ ደውለህ ጠይቀኸኝ ነበር። የሆነ ጥጃ ጥጃ ሰጠ ወደ በሬ አድጎ ነበር አይደለ? የእውነቴን እኮ ነው የማወራው። ሳይል የሚባል እዛ የሚመራው church በስሩ ሶስት branch ኦች አሉ። እነኛ ሶስት branch ኦቹ ላይ ገጠር ስለሆነ የገንዘብ system አይደለም rotate የሚያደርገው። ምን እናርገው ጥጃው እያደገ ነው ሲለኝ አዳራሹን ስሩበት ሽጡና አልኩኝ። እህሉን ምን እናረገው? ወደ system ቀይሩት ነው የሚባለው። በአሁን ባለው system ቀይሩት ነው የሚባለው። ኢየሱስ ጌታ ነው። ይገባችኋል የምለው? እህል ነው የሚለው እንጂ ጎተራ በሰበሰብክ ጊዜ ዞሮ ዞሮ ወደ አንተ ከመጣ በኋላ ነው አይደል አስራት የምታወጣው። ሳይመጣ አታወጣም። እግዚአብሔር አምላክ ያከናወነልህን ነው አይደለም መከር አስራት አድርገህ የምትከፍለው።
ያላከናወነልህን አትከፍልም። Benefit አለው ወገኖቼ፣ benefit አለው። አሁን አንድ benefit እንመልከት። ዘዳግም መጽሐፍ ላይ ዘዳግም 26 ቁጥር 13 ጀምሮ፣ ቁጥር 12 ነው የሚጀምረው። አስራቱን በምታወጣበት በሦስተኛው ዓመት ከፍሬህም ሁሉ አስራት አውጥተህ በፈጸምህ ጊዜ እያለ ይቀጥላል። እኔ የምፈልገው benefit ኡ ላይ ቁጥር 14 ላይ ሂድልኝ። ቁጥር 14 እዩት። በሐዘኔ ጊዜ እኔ ከእርሱ አልበላሁም፣ ለርኩሰቴም ከእርሱ አላወጣሁም፣ ከእርሱም አንዳች ለሞተ ሰው አልሰጠሁም። የአምላኬን የእግዚአብሔርን ቃል ሰምቻለሁ፣ ያዘዘኝን ሁሉ አድርጌያለሁ። አሁን እዚህ ወጥታችሁ አስራት ስትከፍሉ ይህንን confess እናስደርጋችኋለን። ብዙ ሰው ለምንድን ነው እንዲህ የምታስብለን ይላል። በል ስለሚል ነው ማስብልክ። እንዲህ በል ይላል መጽሐፉ ራሱ ማለት ነው። ስሙ፣ አሁን የምፈልገው ይሄ benefit ኡን ነው። ከቅዱስ ማደሪያ ከሰማይ ጎብኝህ። ቆይ፣ ስለ አስራት ስንማር ነቢያትም የሚሉን ስለ ምንድን ነው የሚያወሩ? ሰማይን በላያችሁ ምን ባለል የሰማይን መስኮት ባልከፍትላችሁ ነው የሚለው። አስራት ከፋዩ ደግሞ ምንድን ነው የሚለው? ከቅዱስ ማደሪያ ከየት ምን በለኝ ጎብኘኝ ማለት ምን ማለት ነው? ቀላል እኮ ቃል ነው። በመጽሐፍ ቅዱስ ብዙ የተጎበኙ ስላሉ ማለት ነው። ለምሳሌ አንደኛው ማን ነው? አብርሃም ነው። እግዚአብሔር አምላክ የተስፋ ቃል ለአብርሃም አልሰጠው? ሰጥቶታል። ብዙ የተስፋ ቃል የለውም አብርሃም? አለው። በተለይ በተለይ እግዚአብሔር አምላክ ዘርን አስመልክቶ የተስፋ ቃል ለአብርሃም በመሃል አልገባለትም? ገብቶለታል። የሰማይን ከዋክብት የምድርን አሸዋ አሳይቶት፣ ይሄ እኮ የጸና ትንቢት ቃል እንዳለው ያሳያል። የጸና የትንቢት ቃል።